አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ጥያቄ ጠይቄ ነበር። ያው ጥያቄም አልተመለሰልኝም። አሁንም ጥያቄ አለኝ። ጥያቄ የዘመድ ባል ማግባት እንዴት ይታያል? እንደገና ደግሞ ልጁ ላግባሽ አለኝ። ልጁ ያው አይጠጣም፣ አይቅምም፣ አያጨስም፣ ስነ ስርዓት አለው። አህላቁ ጥሩ ነው፣ ግን ዲን የለውም። ከዛ እኔ ደግሞ አሁን ኒካህ ለማድረግ ከበደኝና አንተ ኒካህ የምናደርገው አንተ ቁርአን መቅራት ስትጀምር፣ ሶላትህን በስነ ስርዓት ስትሰግድ፣ ወደ አላህ ስትመለስ ነው ኒካህ የምናደርገው ብዬ አልኩት። እሱ ደግሞ እሺ ችግር የለውም ይሄንን አደርጋለሁ አለኝ። እና አሁን ላይ በስልክ እናወራለን። እሱ ያለው ኢትዮጵያ ነው፣ እኔ ያለሁት እዚህ ነው። በስልክ እናወራለን እና በስልክ በማውራቴ አላህ ይቀጣኛል ወይ? ያው እሱ እስከሚመለስ ድረስ ብዬ ነው እንጂ ያው ኒካህ እናደርጋለን። እና ያሸህና ላላህ ብላችሁ መልሱልኝ። እኔ ስለጨነቀኝ ነው እሱን በማውራቴ በስልክ አላህ ይቀጣኝ እንደሆነ ብዬ ስለጨነቀኝ ነው።
ሰላም ወራህመቱላሂ ወበረካቱ። የምታወሩት ወሬና የምትሄዱበት አቅጣጫ የግድ ከኢስላም ጋር የማይጋጭ መሆን መቻል አለበት። ሙሉ በሙሉ ማውራት የለብሽም ብለን አድራሻ ተጠፋፍታችሁ ፕሮግራማችሁ እንዲበላሽ አያስፈልግም። ላኪን ልክ ባልሽ ይመስል እንደሱ ተዝናንተሽ ከሱ ጋር እንደ ልብሽ ማውራት፣ እሱም ሚስቱ የሆንሽ መስሎት ተዝናንቶ ማውራት አግባብ አይደለም። ይሄ በጣም ልታስቡበት ይገባል። አሁንም መቆም ያለበት ነገር ነው። እሱ አላህ ጊዜው ሲል ይመለስና ወደ ኒካችሁ ስትደርሱ ትደርሱበታላችሁ። ሌላው የዘመድ ባል ማግባት ማለት የእናትን ባል የልጅን ባል ማግባት አይቻልም። የእናትን ባል የልጅን ባል ማግባት አይቻልም። ከዚያ ያለፈ ግን የእህትን ባል የአክስትን ባል ማግባት ይቻላል። የእህት ባል፣ የእህት ልጅ ባል፣ የአጎት ልጅ ባል፣ የወንድም ልጅ ባል ምንም ችግር የለውም። የአክስትን ባል እንደዚሁ። ባይሆን እህትና እህትን በአንድ ኒካህ በአንድ ዘመን በአንድ ጊዜ በአንድ ላይ የሁለቱም ኒካህ ባለበት መሆን ክልክል ነው። አንዷን ፈቶ ትልቂቱን ፈቶ ትንሽቱን ወይ ትንሽቱን ፈቶ ትልቂቱን ማግባት ግን ይቻላል። እንደዚሁም ደግሞ አክስቶችም። ስለዚህ አንድ ላይ እንዳይሰበሰቡ የተከለከሉ እህትና እህት፣ አክስትና የእህት ልጅ ናቸው እንጂ ከዚያ ሌላ ያለው አንድ ላይ ሆነው ሊኖሩ ይችላሉ። ለምሳሌ የአክስቴ ልጅ ልጅ ጋራ የአክስትሽ ልጅ ጋራ አንድ ላይ ሊያገባችሁ ይችላል። የአክስትሽን ነው የማይችለው፣ እህትሽን ነው የማይችለው። ጀዛኪላሁ ኸይረን ባረከላሁ ፊክ።